ጤና ይስጥልን። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ አሁን የደረሱንን ሰበር መረጃዎች አስቀድመን ሌሎች የዕለቱን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ትኩስና አዳዲስ መረጃዎች በፍጥነት ወደ እናንተ እንዲደርሱ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ፈጥነው ያግኙን። በጠቅላይ ሚኒስትር አብይ አህመድ የሚመራው ጥምር የጸጥታ ኃይል የሀይቅ ከተማን ተቆጣጠረ። በጠቅላይ ሚኒስትር አብይ አህመድ የተመራው የኢትዮጵያ የጸጥታ ኃይሎች ጥምረት ሀይቅ ከተማን ሙሉ በሙሉ መቆጣጠሩን ምንጮቻችን ከስፍራው ያደረሱን መረጃ ያመለክታል። ጥምር የጸጥታ ኃይሉ በትናንትናው ዕለት ደሴንና ኮምቦልቻን እንዲሁም በምስራቅ ግንባር ባቲን፣ ቀርሳን፣ ገረባንና ደጋንን ነፃ ማውጣቱን መዘገባችን ይታወሳል። ጦሩ በሀርቡ ግንባርም ቃሉ ወረዳን ሙሉ በሙሉ ነፃ አውጥቷል። በዛሬው ዕለት ደግሞ ከሀይቅ ከተማ መረጃውን ያደረሱን ምንጫችን እንደነገሩን ጥምር የጸጥታ ኃይሉ ከተማዋን ከህወሓት ታጣቂ ኃይሎች ነፃ በማውጣት ወደፊት እየገሰገሱ ነው። ነፃ በወጡት የደሴና ኮምቦልቻ ከተሞችም የህወሓት ታጣቂዎችንና ቡድኑ ከተሞቹን እንዲቆጣጠር ሲያግዙ የነበሩ ግለሰቦችን የማጥራት ስራ እየተሰራ መሆኑን የፊደል ሚዲያ ምንጭ ገልጸዋል። እንደደረሰን መረጃ ከሆነ እነዚህን ሰዎች በቤታቸው የሚደብቁ ነዋሪዎች መኖራቸው የማጥራት ስራውን አዳጋች አድርጎታል። ከዚህ ባለፈም በደሴ ከተማ የህወሓት ታጣቂዎች ወታደራዊ ዩኒፎርማቸውን በመቀየር ሲቪል በመምሰል በከተማው እየሰሩ እንደሚኖሩ በመናገር የማጭበርበር ተግባራትን እየፈጸሙ መሆኑ ታውቋል። ከህወሓት ቡድን ነጻ የወጣችው ኮምቦልቻ ከተማ በቡድኑ ከፍተኛ ውድመት እንደደረሰባት ለማወቅ የተቻለ ሲሆን በከተማዋ ያሉ አምራች ኢንዱስትሪዎችም መውደማቸውና መዘረፋቸው ተገልጿል። የኢንዱስትሪ ሚኒስቴር ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ለጋዜጠኞች በሰጡት መግለጫ ህወሓት ወረራ ባካሄደባቸው በደሴና በኮምቦልቻ እንዲሁም በአፋር ክልል ትላልቅ የኢንዱስትሪ ተቋማትና የኢንዱስትሪ ፓርኮች ላይ ከፍተኛ ዝርፊያና ውድመት ማድረሱን አስታውቀዋል። በዚህም የህወሓት ቡድን በደሴና ኮምቦልቻ በ10 የምግብና ምግብ ነክ ኢንዱስትሪዎች ላይ እንዲሁም በ11 የቆዳና ጨርቃ ጨርቅ ኢንዱስትሪዎች ላይ ጉዳት ማድረሱን ተናግረዋል። በተጨማሪም በ3 የብረታ ብረት፣ 11 የአግሮ ፕሮሰሲንግ እንዲሁም 10 የኬሚካል አምራች ኢንዱስትሪዎች ላይ ጉዳትና ውድመት ማድረሱን ሚኒስትሩ ገልጸዋል። በተመሳሳይ በአፋር ክልልም የህወሓት ቡድን በአራት ትላልቅ አምራች ተቋማት ላይ ጉዳትና ውድመት አድርሷል፣ ዝርፊያም ፈጽሟል ብለዋል። የህወሓት ኃይል የሰለጠኑ ባለሙያዎችን አሰማርቶ ትላልቅ ማሽነሪዎችን አስነቅሎ እስከ መውሰድ የደረሰ ዝርፊያ መፈጸሙን ሚኒስቴር ዴኤታው ገልጸዋል። እስካሁን በተደረገው ማጣራት ውድመት የደረሰባቸው አምራች ኢንዱስትሪዎች የውጭ ባለሀብቶች ጭምር የተሰማሩባቸው ለሀገር ኢኮኖሚ ከፍተኛ ፋይዳ የነበራቸውና ለበርካቶች የስራ ዕድል የፈጠሩ እንደነበሩም ተገልጿል። ህወሓት የጅምላ ግድያ መፈጸሙን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የዓለም አቀፍ ግንኙነትና ሚዲያ ዘርፍ ኃላፊ ቢለኔ ስዩም ገለጹ። ኃላፊዋ ለውጭ ሀገር መገናኛ ብዙሃን በሰጡት ማብራሪያ ህወሓት በሁለቱ ክልሎች ወረራ በመፈጸም ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን ገልጸዋል። በተለይም በአማራ ክልል አንጾኪያና ጋሸና የጅምላ መቃብር መገኘቱን በጋዜጣዊ መግለጫቸው አስረድተዋል። ከዚህ ባለፈም በአማራና አፋር ክልሎች በንጹሐን ላይ ግድያ መፈጸሙን የጠቀሱት ኃላፊዋ ሴቶችን መድፈሩንና ከፍተኛ የንብረት ውድመት ማድረሱንም ገልጸዋል። ኃላፊዋ ዛሬ በሰጡት መግለጫ እንዳስታወቁት ከወራሪው ኃይል ነጻ ለወጡ የአማራና አፋር ክልል ነዋሪዎች መንግስት እርዳታ እያቀረበ ይገኛል። በወረራው ምክንያት ከ2 ሚሊዮን በላይ ዜጎች ድጋፍ የሚሹ ሲሆን በ24 ወረዳዎች ለሚገኙ ዜጎች ከ28,000 ሜትሪክ ቶን በላይ ድጋፍ ማድረግ ተችሏል። በተመሳሳይም በአፋር ክልል ከ1.3 ሚሊዮን በላይ ድጋፍ የሚሹ ወገኖች ይገኛሉ ያሉት ኃላፊዋ ከ64,000 ኩንታል በላይ ምግብ እንዲሁም 7500 በላይ ምግብ ነክ ያልሆኑ ድጋፎች መቅረቡን አስታውቀዋል። በትግራይ ክልል የሰብአዊ ድጋፍ ለሚሹ የህብረተሰብ ክፍሎችም 203 መኪና የሰብአዊ እርዳታ መቅረቡን አስታውቀዋል። አስቸኳይ የሰብአዊ ድጋፍ ከሚፈልገው ህዝብ ቁጥር አንጻር እየቀረበ ያለው ድጋፍ በጣም ዝቅተኛ መሆኑን የጠቀሱት ኃላፊዋ የህወሓት ቡድን የሰብአዊ ድጋፍ ማድረስ እንዳይቻል ከ900 በላይ መኪኖችን በሄዱበት በማስቀረቱ ትልቅ እንቅፋት ፈጥሯል። ዓለም አቀፉ ማህበረሰብ ይህን ወንጀል አይቶ እንዳላየ ማለፉንም አንስተዋል። የህወሓት ቡድን መኪናዎችን ከማስቀረት በተጨማሪ እርዳታዎችን በመዝረፍ መንገድ በመዝጋት ከፍተኛ እንቅፋት መፍጠሩን ያነሱት ኃላፊዋ ይሁን እንጂ መንግስት አስፈላጊውን የሰብአዊ ድጋፍ ለማድረስ ጥረት እያደረገ መሆኑን አስረድተዋል። ቡድኑ በአፋርና አማራ ክልሎች ላይ በፈጸመው ወረራም ከ1.8 ሚሊዮን በላይ ሰዎች መፈናቀላቸውን አስታውቀዋል።
ህወሓት በአማራና አፋር ክልል የፈጸማቸው ከባድ የሰብአዊ መብት ጥሰቶች ላይ ምርመራ ሊደረግ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራና አፋር ክልሎች የተፈጸሙ ከባድ የሰብአዊ መብት ጥሰቶችን እንደሚመረምር አስታውቋል። ኮሚሽኑ የህወሓት ታጣቂዎች በተለያዩ የአማራና የአፋር አካባቢዎች ውስጥ ከባድ የሚባሉ የሰብአዊ መብቶች ጥሰቶችን ስለመፈጸማቸው አቤቱታዎች እንደደረሱት አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ በትዊተር ገጻቸው ባሰፈሩት መልእክት ኮሚሽኑ በተፈጸሙ ጥቃቶች ላይ ምርመራና የማጣራት ስራ እንደሚያከናውን አሳውቀዋል። የኢትዮጵያ የመከላከያ ሰራዊት ሰሞኑን በተቆጣጠራቸው የአማራና የአፋር አካባቢዎች በመቶዎች የሚቆጠሩ ሲቪሎች በህወሓት ታጣቂዎች መገደላቸውንና በርካታ ሴቶች መደፈራቸውን የመንግስት ኮሙኒኬሽን አገልግሎት ሰሞኑን ማስታወቁ ይታወሳል። ጀብዱ ለፈጸሙት የአፋር ህዝባዊ ሰራዊት በገዋኒ የጀግና አቀባበል ተደረገላቸው። ከሀገር መከላከያ ሰራዊት ጋር በመሆን በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀውን የህወሓት ቡድን ከአፋር ምድር በማጽዳት ከፍተኛ ጀብድ የፈጸሙት የአፋር ህዝባዊ ሰራዊት በገዋኒ ወረዳ የጀግና አቀባበል ተደርጎላቸዋል። በአፋር ክልል የህወሓት ቡድንን አይቀጡ ቅጣት በመቅጣት ተአምራዊ ጥቃት ከፈጸሙት የጸጥታ ኃይሎች መካከል የአፋር ህዝባዊ ሰራዊት አንደኛው መሆኑ ይታወቃል። ይህ ሰራዊት ህወሓት በሁሉም ጦርነት በከፈተባቸው ግንባሮች ከጸጥታ ኃይሎች ጋር በመቀናጀት ታላቅ ጀብዱ ሰርቷል። ከአፋር ክልል ከሁሉም ጫፍ ከሁሉም ወረዳዎች የዘመተው ህዝባዊ ሰራዊት የአያት ቅድመ አያቱን የጀግንነት ታሪክ በመድገም በሁሉም ግንባሮች ታሪክ ሰርቷል ሲል የክልሉ ኮሚኒኬሽን ቢሮ አስታውቋል። ህዝባዊ ሰራዊቱን ወደ ግንባር ከላኩት መካከል በሆነችው ገዋኒም ታጋዮች በድል ሲመለሱ የጀግና አቀባበል ተደርጎላቸዋል። የፊታችን አርብ በአሜሪካ የተቃውሞ ሰልፍ ሊካሄድ ነው። በአሜሪካ ሁሉም ግዛቶች የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጅ ዲያስፖራዎች የሚሳተፉበት የተቃውሞ ሰልፍ በዋሽንግተን ዲሲ የፊታችን አርብ ታህሳስ 1 ይካሄዳል። ሰልፉ የባይደን አስተዳደር በኢትዮጵያ ላይ የሚያደርገውን ያልተገባ ጫና በመቃወም የሚደረግ ነው። የሰላምና አንድነት ለኢትዮጵያ ማህበር ዋሽንግተን ግብረ ኃይል አባል ከባዱ በላቸው ሰልፉ በኢትዮጵያ ሰዓት ከቀኑ 11 ሰዓት ጀምሮ እንደሚካሄድ ገልጸዋል። ሰልፉ መነሻውን የአሜሪካ የውጭ ጉዳይ መስሪያ ቤት አድርጎ የአሜሪካ መንግስት መቀመጫ ወደ ሆነው ካፒቶል ሂል መዳረሻውን እንደሚያደርግ ተናግረዋል። አሜሪካ በኢትዮጵያ ላይ የምታደርገውን ያልተገባ ጫና እንድታቆም የሚያስገነዝብ ደብዳቤ ለአሜሪካ የውጭ ጉዳይ መስሪያ ቤት እንደሚሰጥም ጠቁመዋል። የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያን በየሚኖሩባቸው አካባቢዎች የሚኖሩ ሴናተሮችና የኮንግረስ አባላት በሰልፉ ላይ እንዲገኙ ጥሪ እንደቀረበላቸውም አመልክተዋል። ፕሬዚዳንት ሳህለወርቅ ዘውዴ በርካታና ቁልፍ ከተሞች ነጻ እየወጡ ነው በማለት የእንኳን ደስ አላችሁ መልእክት አስተላለፉ። ፕሬዚዳንት ሳህለወርቅ ዘውዴ በርካታ ከተሞች ጀግናው የመከላከያ ሰራዊት በሚመራው የኢትዮጵያ ጥምር ጦር ነጻ መውጣታቸውን ተከትሎ የእንኳን ደስ አላችሁ መልእክት አስተላልፈዋል። በርካታና ቁልፍ ከተሞች ነጻ እየወጡ ነው ያሉት ፕሬዚዳንት ሳህለወርቅ እንኳን ደስ አለን ብለዋል። ፕሬዚዳንቷ ከሳምንታት በፊት በደሴና ኮምቦልቻ የጎበኟቸው ተፈናቃዮች ወደ ቀያቸው የሚመለሱበት ጊዜ ሩቅ እንደማይሆንና ድጋፋቸው እንደሚቀጥልም በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። በተመሳሳይ የጠቅላይ ሚኒስትሩ የደህንነት አማካሪ ሚኒስትር አቶ ገዱ አንዳርጋቸው ባስተላለፉት የእንኳን ደስ አላችሁ መልእክት ክብርና ሞገስ ለጀግኖቻችን፣ በእነሱ መራር ተጋድሎና መስዋዕትነት ደሴና ኮምቦልቻ ከተሞቻችን ነጻ ወጥተዋል ብለዋል። በወገኖቻችን ላይ መጠነ ሰፊ ግፍ ቢፈጸምም፣ ንብረት ቢዘረፍም፣ ከተሞቹን ጨምሮ አካባቢው ከፍተኛ ውድመት ቢደርስበትም ዋናው ጉዳይ ሰው ነጻ መሆኑ ነውና ህዝባችን ከነዚህ አውሬዎች ነጻ ወጥቷል፣ እንኳን ደስ አለን ነው ያሉት በመልእክታቸው። የክልል ርዕሳነ መስተዳድሮችም በተገኘው ድል የእንኳን ደስ አላችሁ መልእክታቸውን እያስተላለፉ ይገኛሉ። ሙሉ በሙሉ ሸዋ የከሚሴ እንዲሁም ደሴና ኮምቦልቻን ጨምሮ በርካታ የደቡብ ወሎ ዞን አካባቢዎች ነጻ መውጣታቸውን የኢፌዴሪ ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ ትናንት ምሽት ማስታወቃቸው ይታወሳል። ለመላው ኢትዮጵያውያን የእንኳን ደስ አላችሁ መልእክት በማስተላለፍም ድሉ ቀጣይ መሆኑን አሳውቀዋል። ጠቅላይ ሚኒስትሩ በተሰራው ጠንካራ ስራ ጠላት የዘረፈውን አራግፎና ተበታትኖ ነው የወጣው። ሆኖም የጠላት ኃይልን እየተከተልን እየደመሰስነው ነው ብለዋል። እየከፈልን ያለነው መስዋዕትነት ልንደፍር፣ ልንሰርቅና ሌሎች ወንጀሎችን ልንፈጽም ሳይሆን ኢትዮጵያን ለማዳን ነውም ብለዋል። አሁን ላይ አብዛኛው የአማራ ክልልና የአፋር ክልል ሙሉ በሙሉ ነጻ ወጥቷል። ድሉ ይቀጥላል። እናንተም ታሸንፋላችሁ ሲሉ የወገን ጦርን አብስረዋል። በኢትዮጵያ የጸጥታ ኃይሎች ጥምረት የተገኘውን ድል ተከትሎም የህወሓቱ ጌታቸው ረዳ ከሰሜን ሸዋ ከኮምቦልቻና ከደሴ የወጣ ነው በእቅዳችን ነው፣ በእቅዳችን መሰረት እየተጓዝን ነው ሲሉ በጽሁፍ አስፍረዋል። ከሰሞኑ በርካታ ቦታዎችን በሽንፈት እየለቀቀና ከባድ ኪሳራ እየደረሰበት ያለው የህወሓት ቡድን ስልታዊ ማፈግፈግ እያደረገ እንደሆነ በመሪዎቹ በኩል እየገለጸ ቢሆንም እጅ የሰጡ በርካታ ታጣቂዎቹ ቡድኑ እያበቃለት እንደሆነ እየተናገሩ ይገኛሉ። ከገረገራ እስከ ጋሸና ያለው የከፍተኛ ኃይል ማስተላለፊያ መስመር እየተጠገነ ነው። ከህዳር 23 ቀን 2014 ዓ.ም ጀምሮ በተካሄደ የፍተሻ ስራ 34 በሚሆኑ በታወሮች መካከል በሚገኙ ቦታዎች ላይ 50 የመስመሮች መበጣጠስ፣ 7 የድምጽና ዳታ ማስተላለፊያ የኦፕቲካል ፋይበር መቆረጥና 13 ቦታዎች ላይ መስመር ሳይበጠስ ጉዳት መድረሱን ለማረጋገጥ ተችሏል። ከፍተኛ ጉዳት ከደረሰባቸው አካባቢዎች መካከል በሰሜን ወሎ ዞን ዋድላ ወረዳ ስር በምትገኘው የአርቤት ቀበሌ ባለሶስት ፌዝ መስመሮችና የኦፕቲካል ፋይበር ላይ ከፍተኛ መበጣጠስ ደርሷል። ጉዳት በደረሰባቸው መስመሮች ላይ ጥገና የተጀመረ ሲሆን ጥገናውን በፍጥነት በማጠናቀቅ አካባቢዎቹ ኃይል ማግኘት እንዲችሉ ከፍተኛ ርብርብ እየተደረገ ይገኛል። በሌላ በኩል በሸዋሮቢት፣ በጀውሃ፣ በሰንበቴ፣ በአጣዬና ካራቆሬ ከተሞች የሚያልፈውን የከፍተኛ መስመር በመጠገን ለስርጭት መስመሮች ኃይል መስጠት እንዲችሉ ዝግጁ የማድረግ ስራ ተጠናቋል። በቀጣዮቹ ቀናት ከካራቆሬ እስከ ከሚሴ ያለውን መስመር የመጠገን ስራ እንደሚሰራ ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃ ያመለክታል። በሰሜን ሸዋ መሰረታዊ አገልግሎቶችና መንግስታዊ አስተዳደር ስራ እየጀመሩ ይገኛሉ። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ለቪኦኤ በሰጡት ቃል በአምስት ወረዳዎችና በ86 ቀበሌዎች ውስጥ ገብተው የነበሩት የህወሓት ኃይሎች ሙሉ በሙሉ ከአካባቢው ለቀው እንዲወጡ መደረጋቸውን ገልጸዋል። ዋና አስተዳዳሪው አቶ ታደሰ አመራሮች ወደ ቦታቸው እንዲመለሱና ስራ እንዲያስጀምሩ፣ የተቋረጡ መሰረተ ልማቶችም እንዲሟሉ የማድረግ ስራ እየሰራን ነው ብለዋል። በሁሉም ወረዳዎች የፖለቲካ አመራሩና የጸጥታው መዋቅር ወደ ቦታው ገብቷል፣ ስራም እንዲጀምር ተደርጓል። ይህን በጣም በፍጥነት ነው ለመስራት ጥረት ያደረግነው ሲሉ ገልጸዋል። የትራንስፖርት አገልግሎት እንዲጀመር አቅጣጫ መቀመጡን የተናገሩት ዋና አስተዳዳሪው በአነስተኛ ተሽከርካሪዎች የትራንስፖርት አገልግሎት የጀመረበት ሁኔታ መፈጠሩንም አስረድተዋል። በሰሜን ሸዋ ዞን ትናንት አብዛኛው የመንግስት ተቋማት አገልግሎት እንዲሰጡ በተቀመጠው አቅጣጫ መሰረት ከትናንት አንስቶ ቢሮዎች ተከፍተው ሰራተኞችም ጥሪ ተደርጎላቸው ወደ ስራ ቦታቸው እየገቡ እንደሚገኙ ገልጸዋል። በሌላ በኩል የሰሜን ሸዋ ዞን አካባቢዎች የተጓደሉ መሰረተ ልማቶች ማለትም የመብራት፣ ኔትወርክና ውሃ አገልግሎት እንዲያገኙ የማድረግ ስራ እየተሰራ መሆኑን አንስተው በሸዋሮቢት፣ ደብረሲና፣ መሀል ሜዳ፣ ዘመሮ፣ ሞላሌ አገልግሎቶች እንዲመለሱ ተደርገዋል ብለዋል። የመብራት አገልግሎት በሸዋሮቢት፣ ደብረሲና፣ መሀል ሜዳ፣ ዘመሮ፣ ሞላሌ ያለ ሲሆን የቀረው መዘዞ ላይ ሲሆን በመዘዞም እንዲጀመር እየተሰራ ነው። የኔትወርክ አገልግሎትም በተመሳሳይ አለ ሲሉ ተናግረዋል። ፈረንሳይ በሰሜን ኢትዮጵያ ሶስቱም ክልሎች በግጭት ለተጎዱ ወገኖች የሚውል የ500 ሺህ ዩሮ ድጋፍ አደረገች። በፕሮጀክት መልክ የተደረገው ድጋፍ ለ60 ሺህ አባወራዎች ዘር፣ መሳሪያና መሰረታዊ የፍጆታ ቁሳቁሶችንና ለ130 ሺህ ተፈናቃዮች የኑሮ ሁኔታቸውን ለማሻሻል ያለመ መሆኑን በአዲስ አበባ ከሚገኘው የፈረንሳይ ኤምባሲ ያገኘነው መረጃ ያመለክታል። ሸኔ ህወሓት በኦሮሞ ህዝብ ላይ ያደረሰውን ግፍና ስቃይ ዘንግቶ ሊያነግሰው መሯሯጡ ከሃዲነቱን እንደሚያሳይ የኦነግ ቃል አቀባይ ገለጹ። ሸኔ ህወሓት በስልጣን ዘመኑ በኦሮሞ ህዝብ ላይ ያደረሰውን ግፍና ስቃይ ዘንግቶ አሁንም ሊያነግሰው መሯሯጡ ከሃዲነቱን ያሳያል ሲሉ የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ቶሌራ ደባ ገልጸዋል። አቶ ቶሌራ እንደገለጹት ይህ ቡድን ትናንት የኦሮሞን ህዝብ ሲበዘብዝ፣ ሲገድልና ሲያሳድድ የኖረ ሆኖ ሳለ ሸኔ በጀርባው አዝሎ ሊያነግሰው የሚያደርገው ጥረት አሳፋሪ ነው። የህወሓት ቡድን ስልጣን ላይ በቆየበት ወቅት የኦሮሞን ህዝብ ገድሏል፣ አፈናቅሏል፣ አስሯል፣ በርካታ ኢሰብአዊ ድርጊቶችን ፈጽሟል። ይህ ቡድን ወጣቱንና የፖለቲካ ፓርቲዎችን ሲያሳድድ መቆየቱን በመዘንጋት አሁንም ይህንን ግፍ ለመድገም የሚመጣን ቡድን ለማንገስ መሯሯጥ የኦሮሞ ህዝብ በህወሓት የደረሰበትን መከራ እንደ መካድ ይቆጠራል ብለዋል። ሸኔ በኦሮሞ ህዝብ ብቻ ሳይሆን በሌሎች ኢትዮጵያውያን ወንድም ህዝብ ላይም በርካታ ግፎችን በመፈጸም ዘመን የማይዘነጋውን ግፍ ከሰራው ቡድን ጋር ቅንጅት መፍጠራቸውና የኢትዮጵያ ህዝብ ያሳለፈውን የመከራ ዘመን በመርሳታቸው በህዝብ ዘንድ እንዲጠሉና እንዲወገዙ ምክንያት ሆኗል ብለዋል አቶ ቶሌራ።
የብሪቲሽ ሙዚየም አስተዳደር ከኢትዮጵያ የተዘረፉ ቅርሶች አይመለሱም አለ። በመቅደላው ጦርነት ተዘርፈው ወደ እንግሊዝ ከሄዱትና በብሪቲሽ ሙዚየም ከ150 ዓመት በላይ ከእይታ ተሰውረው የቆዩ ታቦታት ለኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሚመለሱ ዘጋርዲያን ዘግቦ እንደነበር ይታወሳል። ትናንት አትላንታ ብላክ ስታር ይዞት በወጣው ዘገባ ደግሞ እንግሊዝ ታቦታቱን ለመመለስ ፈቃደኛ አይደለችም ብሏል። የሙዚየሙ አስተዳደር ልናደርግ የምንችለው ለኢትዮጵያ ቅርሶቹን በቀነ ገደብ አስቀምጠን ማበደር ብቻ ነው ሲል መግለጹን ነው ዘገባው ያመለከተው። ለዚህም እንደ ምክንያትነት ያስቀመጠው ያለው የሕግ ማዕቀፍን ነው። ሙዚየሙ እንደ አውሮፓውያን አቆጣጠር በ1963 የወጣው የብሪቲሽ ሙዚየም ሕግ ታቦታቱን በቋሚነት ከማይመለሱት ተርታ መድቧቸዋል። ቢሆንም ታቦታቱ እንዲመለሱ የሚጥሩ ሰዎች የሕግ ማዕቀፉ ይህንን ለማስተናገድ የሚችል ክፍተቶች እንዳሉ ይጠቅሳሉ። ሆኖም ለ150 ዓመታት በብሪቲሽ ሙዚየም ለጉብኝትም ሆነ ጥናትና ምርምር ለሚያደርጉ ተማሪዎች በማይፈቀድ ድብቅ ስፍራ እንዲሁም በሙዚየሙ ድረገጽ ላይም በምስል አለመገኘቱንም በማንሳት ይሞግታሉ። ይህም ለሙዚየሙ ምንም ግልጽ ጥቅም ወይም ጠቀሜታ ከሌለው የሚሉት በሙዚየሙ የተቀመጡ ሌሎች ሕጎች ቅርሶቹ እንዲመለሱ እድል የሚሰጥ ቢሆንም የሙዚየሙ አስተዳደሮች ፈቃደኞች ሳይሆኑ መቅረታቸው ተናግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ሙዚየሙ እነዚህን በዝርፊያ የሄዱ ታቦታት የመመለስ የሞራል ኃላፊነት እንዳለበት ማሳሰባቸው የሚታወስ ነው። በቦረና በተከሰተው ድርቅ ብርቅዬ የዱር እንስሳት ለአደጋ መጋለጣቸው ተገለጸ። በምስራቅ አፍሪካ ኢትዮጵያና ኬንያ ብቻ ከሚገኙ የሜዳ አህያ ዝርያዎች የአብዛኞቹ መገኛ የሆነው የቦረና ብሔራዊ ፓርክ በዞኑ ባለው ድርቅ ምክንያት የዱር እንስሳቱ የውሃ እጥረት እንዳጋጠማቸው ገልጿል። የኦሮሚያ ብሔራዊ ክልላዊ መንግስት የዱር እንስሳት ፓርኮችና ኢኮቱሪዝም ዳይሬክተር መሐመድ ኑር ጀማል አሁን ላይ በፓርክ ውስጥ ያለው ሳር መድረቁን ገልጸው ይህም ቅጠል ከሚበሉት ውጪ ሳር የሚግጡ የዱር እንስሳትን ለአደጋ እንደሚያጋልጥ ነው ያመላከቱት። ዳይሬክተሩ በአሁኑ ወቅት ለዱር እንስሳት በቂ ክትትል እየተደረገ እንደሚገኝ ጠቁመው የአካባቢው ማህበረሰብም ቀን ለቤት እንስሳት ውሃ በሚያቀርብበት ቦታ ላይ ለዱር እንስሳቱም ውሃ እንደሚያስቀምጥና በዚህም እስካሁን የሞተና የተሰደደ የዱር እንስሳት አለመኖሩን አንስተዋል። ይህን ታሳቢ በማድረግም ለቤት እንስሳት ከሚደረገው ጎን ለጎን የዱር እንስሳትንም ከአደጋው ለመታደግ መኖና ውሃ ለማቅረብ እንቅስቃሴ እየተደረገ ነው ብለዋል። ችግሩ መፍትሄ ካልተበጀለት በቤት እንስሳት ላይ ከፍተኛ ጉዳት ያደረሰው ድርቅ በዱር እንስሳትም ላይ እንዲሁ ጉዳት ሊያደርስ ይችላል ተብሎ ተሰግቷል። በአሸባሪነት ከተፈረጁት ህወሓትና ሸኔ ጋር ግንኙነት እንዳላቸው የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በአሸባሪነት ከተፈረጁት ህወሓትና ሸኔ ጋር ግንኙነት እንዳላቸው የተጠረጠሩ ግለሰቦች ከተለያዩ የጦር መሳሪያዎች፣ ህገወጥ ገንዘቦችና ቁሳቁሶች ጋር በቁጥጥር ስር መዋላቸውን የመረጃ ምንጮቻችን ገልጸውልናል። እንደ መረጃ ምንጮቻችን ከሆነ ለሸኔ ገንዘብ በማሰባሰብና አደራጅ በመሆን የተጠረጠረው አብዲ ገመዳ የተባለ ግለሰብ በቁጥጥር ስር ውሏል። አብዲ ገመዳ ከኖርዌይ ወደ ኢትዮጵያ በመምጣት በአዲስ አበባ ከተማ አስተዳደር ቦሌ ክፍለ ከተማ ወረዳ 3 የግለሰብ ቤት ተከራይቶ ይኖር የነበረ ሲሆን በቤት ውስጥ ከጸጥታ አካላት ጋር በመተባበር በተደረገ ፍተሻ አንድ ሽጉጥና በርካታ የገንዘብ መጠን ያላቸው 6 የተለያዩ የባንክ ደብተሮች ተይዘዋል። በሌላ በኩል በጉለሌ ክፍለ ከተማ ወረዳ 3 ለህወሓት ድጋፍ ያደርጋሉ ተብሎ በሚጠረጠሩ ሁለት ግለሰቦች መኖሪያ ቤት ውስጥ ከጸጥታ አካላት ጋር በመተባበር በተደረገ ፍተሻ በተለያዩ አካውንቶች የተመዘገበ 1 ሚሊዮን የሚጠጋ የኢትዮጵያ ብር እንዲሁም በርካታ የተለያዩ ሀገራት የገንዘብ ኖቶችና ሲም ካርዶች ተይዘዋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 4 ለህወሓት ድጋፍ እንደምታደርግ የተጠረጠረች ግለሰብ ቤት የጸጥታ አካላት ባደረጉት ፍተሻ አንድ የጦር ሜዳ መነጽር የተገኘ ሲሆን ግለሰቧም በቁጥጥር ስር እንድትውል ተደርጓል። የተወደዳችሁ የፊደል ሚዲያ ቤተሰቦች የዕለቱን መረጃዎቻችንን በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።